አመሰግናለሁ። ሻለቃ አበበ ሙላት የአማራ ፋኖ ህዝባዊ ድርጅት ምክትል የህዝብ ግንኙነት ኃላፊ፣ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ። እንግዲህ በአማራ ፋኖ ህዝባዊ ድርጅት በኩል በተለያዩ አካባቢዎች አውደ ውጊያዎች ተከናውነዋል። ይህን አውደ ውጊያዎች የተመለከተ ጠቅለል ያለ ሪፖርትም እንደዚሁ ወጥቷል። እስቲ በአማራ ፋኖ ህዝባዊ ድርጅት በኩል በተለይ በጎንደርና በሸዋ የተከናወኑትን የሰሞኑን አውደ ውጊያዎችን በተመለከተ መረጃውን ብታካፍልን።
አመሰግናለሁ መሳይ። በቅድሚያ ለዚህ ቃለ መጠይቅ ስለጋበዝከኝ በተቋሙ በአማራ ፋኖ ህዝባዊ ድርጅት ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁኝ። ወደ ቃለ መጠይቅህ ሳልፍ እንግዲህ የአማራ ፋኖ ህዝባዊ ድርጅት በዚህ በሐምሌ ወር በርካታ አውደ ውጊያዎችን እያደረገ ይገኛል። እንግዲህ ዛሬ ደግሞ በተመሳሳይ ሐምሌ 11 የአውደ ውጊያ ውሎችን በተመለከተ በርካታ የፖለቲካ እስረኞችን አስለቅቀንበት እየዋልንበት አውደ ውጊያ ነው የዛሬው ዕለት። እንግዲህ በዛሬው ዕለት ወደ ሸዋ እንኳን ያለውን በሸዋ ጠቅላይ ግዛት ያለውን አውደ ውሎ አውደ ግንባር ውሎ ማስታወስ ብፈልግ ወይም በዛ ቀጠና ያለውን የአውደ ውጊያ ውሎ ብንመለከት በዛሬው ዕለት በሸዋ ጠቅላይ ግዛት በይፋት አውራጃ ኤፍራታና ግድም ወረዳ መሽጎ የነበረው የአገዛዙ ኃይል ከጠዋቱ 2 ሰዓት ጀምሮ ከሰያት ቀበሌ እስከ ቀለት ጊዮርጊስ ድረስ እንቅስቃሴ ሲያደርግ የነበረውን የጠላት ኃይል እንግዲህ እንቅስቃሴ ያደረገው ወደ ከሰያት ከበርግቢ እንዲሁም ከየሙሎ ወደ ከሰያት በኩል እንቅስቃሴ ያደረገ ቢሆንም የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር የዚህ ኮሩ አንድ አካል የሆነው እንግዲህ ከዚህ በፊት በበርካታ ጀብዶቹ የሚታወቀው የ7 ለ7 ክፍለ ጦር በዘመቻ ሰማዕታት መንፈስና ወኔ በርካታ የጠላት ኃይልን እንዳመጣጡ ሲያስተናግደው ውሏል። ጀግናው በጀግንነት የሚታወቀው የ7 ለ7 ክፍለ ጦር እንደወትሮው የላቀ ወታደራዊ ጥበቡን አጉልቶ ባሳየበት ስልት ያገዛዙ ጦር ከባድ ዋጋ እንዲከፍል ከማድረጉም ባሻገር ረፋዱ ላይ በነበረው ውጊያ ተዋጊዎቻችን በላቀ የጀግንነት ጥበብ ከጠላት ጋር በጨበጣ ውጊያ ተናንቀው ከፍተኛ ኪሳራ በጠላት ላይ አድርሰውበታል ማለት ነው። በተያያዘ ዜና በጀግናው እንግዲህ አጼ ዳዊት ክፍለ ጦር አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ከበባ ውስጥ ገብቶ እየተቀጠቀጠ ያለው ራሱን 112ኛ ኮማንዶ ክፍለ ጦር ብሎ የሚጠራው የመከላከያ ሰራዊት የሻለቃ መሪውን ጨምሮ በርካታ ኃይሉን በመፍረስ ፋኖን ተቀላቅሏል። እንግዲህ በርካታ ኃይሉ በዛሬው ዕለት ተመቶበታል። ሻለቃ አመራሩን ጨምሮ ከመካከላቸው የጠፋባቸው ቢሆንም እስካሁን ሽፋን እየተሰጠው ነው። ይህንን ቃለመጠይቅ እያደረግን ባለንበት ሰዓት በርካታ ትንቅንቅ እያደረጉ ነው። ይህ ሻለቃ አመራር እንግዲህ ከያዛቸው ልጆች ጋር ፋኖን ይቀላቀላል የሚል እምነት ነው ያለን። ሽፋን እየተሰጠውም ወደ ፋኖች ለመግባት ስልክም እየደወለ ከፍተኛ የሆነ ጥረት እያደረገ ያለበት ሁኔታ ነው ያለ። በዚህ አጋጣሚ በርካታ እየፈራረሰ ፋኖን እየተቀላቀለ ያለበት ሁኔታ ነው ያለ። እንግዲህ ሐምሌ 11 ቀን 2017 ዓ.ም ከቀኑ 10 ሰዓት ተኩል ጀምሮ ነው ሰሞኑን በርካታ ኃይሉን በማጣት የጠላት ኃይል ተጨማሪ ኃይል ያስገባው የ112ኛ ኮማንዶ ክፍለ ጦር የመከላከያ ሰራዊት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በጀግናው አጼ ዳዊት ክፍለ ጦር በሳሲት ከተማ ከበባ ውስጥ እየተቀጠቀጠ ይገኛል። ከበባ ውስጥ ገብቶ እዚህ ከተማ ላይ ገብቷል ትናንትና። ነገር ግን አሁን በአራቱም ማዕዘን ከበባ ውስጥ ገብቶ ከፍተኛ የሆነ ውጥረትና ከፍተኛ የሆነ ኪሳራ እያስተናገደ ያለበት ሁኔታ ነው ያለ ማለት ነው። አሁን እያካሄድ ነው ባለው አውደ ውጊያ የጠላት ኃይል በጀግኖቻችን ክንድ ፍርክስክሱ በመውጣቱ በርካታ ኃይል አጼ ዳዊት ክፍለ ጦርን እየተቀላቀሉ ይገኛል ማለት ነው። እንግዲህ የምስል ማስረጃውን በቀጣይ በሚኖረን ቃለመጠይቅ ወይም በነገው ዕለት ይዘን የምንቀርብ ይሆናል ማለት ነው። ይህ መግለጫ ወይም ይህንን ቃለመጠይቅ እያደረግከኝ እስከምታደርግበት ድረስ ወይም እስከምናደርግበት ድረስ ውጊያው ያልቆመ ሲሆን የአውደ ውጊያው ውጤት በቀጣይ እንግዲህ ቀናት ለህዝብ ይፋ የምናደርግ ይሆናል። ሌላው ምንድነው? ወደ ጎንደር ጠቅላይ ግዛት ነው የሚሄደው። እንግዲህ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ወደ 206ኛ ኮር አካል የሆነው የገብርዬ ክፍለ ጦር በዛሬው ዕለት በዘመቻ ሰማዕታት ሲያደርጋቸው በኋላ ውጊያዎች በእነዚህ ውጊያዎች ማለት ነው የታች ጋይንት ወረዳን ሙሉ በሙሉ ለመቆጣጠር ተችሏል ማለት ነው። ተቆጣጥሮታል። በዛሬው የጋይንት የውጊያ ውሎ ከተለመደው የጦር ቁሳቁሶች ባሻገር የመከላከያ እና የፖሊስ መኪኖችም ተማርከዋል። በርካታ የሆነ ድል ተገኝቶበታል። ከፍተኛ የሆነ ቁሳዊና አካላዊ ጉዳት ያስተናገደበት የጠላት ኃይል ቢኖር ታች ጋይንት ላይ በነበረው ውጊያ ነው። በጣም ከዚህ በፊት በርካታ ከተሞች ላይ በቀደምም ውጊያ ሲደረግ መዋሉ ይታወቃል። ነገር ግን የዛሬው ደግሞ ለየት የሚያደርገው ከፍተኛ የሆነ ትንቅንቅ ተደርጎ በጠላት ላይ የደረሰው ኪሳራ ይህ ነው የማይባል በርካታ ጉዳትን ያስተናገደበት ኪሳራ ነው ማለት ነው። በሌላ በኩል የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ሐምሌ 10 2017 ዓ.ም በነበረው የውጊያ ውሎ የእዙ አካል የሆነው ጀግናው የበጌ ምድር ክፍለ ጦር ጣቁሳ ደልጊ ከተማን መቆጣጠር ችሏል ማለት ነው። እንግዲህ ከተማዋን ለመያዝ ከሌሊቱ 11 ሰዓት ተኩል ጀምሮ ወይም 11 ሰዓት ጀምሮ በተካሄደው ውጊያ የአገዛዙ ጦር በከንቱ ይተማመንበት ወይም ይተማመንባቸው በነበሩ ሶስት ምሽጎች ውስጥ ተወሽቆ በታጠቃቸው ዘመናዊ የቡድን መሳሪያዎች የጥይት ናዳ ያዘነበ ቢሆንም እንግዲህ ለመስዋዕትነት ሁሌም ቢሆን ለአንዲት ውድ ነፍሳቸው የማይሳሱ ሁሌም ወደኋላ የማይሉት ተዋጊዎቻችን የጎንደር ጠቅላይ ግዛት ነበልባል ተዋጊዎች የጥይት ናዳው ሳይበግራቸው ምሽጉን ወይም ምሽጎችን በመደረማመስ ከተማዋን ለመቆጣጠር በቅተዋል ማለት ነው። ይሄ ደግሞ አመርቂ የሆነ ድል የተገኘበት ህዝባችንን ወይም ደጋፊውንም ተዋጊውንም ኃይል ደጋፊውንም አካል በከፍተኛ ሁኔታ የወኔ ስንቅ ያስታጠቀበት አውደ ውጊያ ሆኖ ተመዝግቧል ማለት ነው። ሐምሌ 9 2017 ዓ.ም በጎንደር ጠቅላይ ግዛት እዝ በእብናት ሰላማያ ወይም ሰላማያ በነበረው ውጊያና በተገኘው ድል በጠላት ላይ የደረሰውን በከፊል አሳውቀን ነበረ። ነገር ግን የተሟላ ውጤቱን አላሳወቅንም ነበረ ከዚህ በፊት። ዛሬ የተሟላ ውጤቱን ይፋ አድርገናል ማለት ነው። በዚህም መሰረት በዚህ በእብናቱ ወይም ሰላማያ በነበረው አውደ ውጊያ የተገኙ ምርኮች አሉ። እነዛ ምርኮች በምርኮ የተገኘ አንድ ሞርተር፣ አንድ ዲሽቃ፣ በምርኮ የተገኘ 8 ብሬን፣ እንደዚሁም 4 ስናይፐር እና 200 የነፍስ ወከፍ መሳሪያ፣ በርካታ የጦርና የሎጂስቲክ ቁሳቁሶች ተይዘውበታል በጠላት ላይ። እነዚህ ሁሉ ተማርከዋል። እንግዲህ ተቆጥረውና ተመዝግበው ወደ ሰራዊታችን ካዝና ገብተዋል ማለት ነው። እነዚህ በዚህ ሐምሌ 9 2017 ዓ.ም የተደረጉ አውደ ውጊያዎች በእብናት ከፍተኛ የሆነ ድል የተገኘበት አውደ ውጊያ ላይ የነበሩ የምርኮ ውጤቶች ናቸው። እነዚህ መሳሪያዎች ሰራዊታችን በፍጥነት እንዲታጠቃቸውና እንግዲህ ለቀጣይ የግንባር ወይም ለቀጣይ ለምናደርገው የትግል ጉዞ ሰራዊታችንን የምንገነባበት የሰራዊታችንን የስነ ልቦና ጣሪያ ከፍ ያደረግንበት የምርኮ ውጤቶች እና የአውደ ውጊያ ውጤቶች ስለሆኑ ሰራዊታችን በዚህ ልክ ተገንብቶ ከፍተኛ የሆነ ድል ወደፊት እንደሚጠብቀው ወኔ ሰንቆ የሚጓዝበትን አውደ ውጊያ አድርገናል ማለት ነው። ሌላው ከዚህ ባሻገር 100 የአገዛዙ ወታደሮች በጦር ምርኮኞች የተያዙ ሲሆን እንደ ወትሮ የዓለም አቀፍ የጦርነት ሕግ በሚፈቅደው መሰረት ደህንነታቸው ተጠብቆ ወደሚቆዩበት ስፍራ ተወስደዋል። የዓለም አቀፍ ማህበረሰብ እነዚህን ምርኮኞች አስመልክቶ ኃላፊነቱን እንዲወጣ በዚህ አጋጣሚ እንደ አማራ ፋኖ ህዝባዊ ድርጅት ጥሪ ማቅረብ እንወዳለን። በዚህ ውጊያ ከ100 በላይ በግዳጅ እየታፈሱ የአገዛዙ ሰራዊት የታፈሱት ወይም በግዳጅ እየታፈሱ የአገዛዙን ሰራዊት የተቀላቀሉ የድሃ ልጆች በርካታ አስክሬኖች ተቆጥረው የማያልቁ በርካታ የዚህ ስርዓት ወንበር አስጠባቂ ሰራዊት አስክሬኖች በየማሳው በየጫካው እንደሚገኙና የአካባቢው ማህበረሰብም ቀብሮ ለመጨረስ እንዳልቻለ በዚሁ አጋጣሚ መጥቀስ እንወዳለን። ለየት ባለ ገጽታው ደግሞ ሰራዊታችንንና ህዝባችንን በእጅጉ ባስደሰተ መልኩ በዚህ ውጊያ የፖለቲካ እስረኞችን ማስለቀቅ ችለናል። በርካታ የፖለቲካ እስረኞች ከዚህ ከተማ ታፍነው ታስረው ሲቀጠቀጡ፣ ሲገረፉ፣ ኢሰብአዊ ድርጊት ሲፈጸምባቸው የነበሩ አማራዎች የግፍ እስረኞች ማለት ነው አስለቅቀናል። ይህ መሆኑ ደግሞ በመላ ሀገሪቱ በሐሰት ተከሰው በየእስር ቤቱ እየማቀቁ ያሉ አማራዎች ወይም እየማቀቁ ለሚገኙ ንጹሐን አብሪ ኮከብ የሆነ ስራ መስራታችን በዚሁ መግለጽ እንወዳለን። እንግዲህ በመላው አማራ ወይም በመላው ኢትዮጵያ አማራ ናቸው ተብለው በግፍ የታሰሩ የግፍ እስረኞች፣ የግፍ ኢሊቶች እስካልተለቀቁ ድረስ፣ ነፃ እስካልወጡ ድረስ እና ሌሎችም ይሄ ስርዓት አማራን መጨፍጨፉን እስካላቆመ ድረስ ወይም እነዚህ የግፍ እስረኞች ነፃ እስካልወጡ ድረስ ትግላችንን የማናቋርጥ መሆኑን በዚሁ መጥቀስ እወዳለሁኝ። መሳይ፣ ይህንን ይመስላል ያለው እንግዲህ በገደምዳሜው።
እንግዲህ ሻለቃ አበበ ጠቅለል ያለ የአማራ ፋኖ ህዝባዊ ድርጅት በተለያዩ ቀጠናዎች ያደረጋቸውን አውደ ውጊያዎች የተመለከተ መረጃ ነው ያካፈልከን። በጣም ነው የማመሰግነው። ምናልባት ሰሜን ሸዋ በሸዋ ጠቅላይ ግዛት ወይም በሸዋ ውስጥ የተወሰኑ ቦታዎች አገዛዙ መልሶ ተቆጣጥሯቸዋል በሚል የደረሰንም መረጃ አለ። ምናልባት ይህንን በተመለከተ የምታውቁት ነገር ካለ ልትነግረን ትችላለህ። ወደ 3 አካባቢዎች አገዛዙ ተኩስ ሳይተኩስ በቀላሉ ተቆጣጠራቸው የሚል መረጃ እየወጣ ነው። ሳሲት፣ ወገሬ፣ ሞላሌ እነዚህ አካባቢዎች ወይም ከተሞች በአሁን ሰዓት በማን ቁጥጥር ስር ነው ያሉት? ከወጣችሁስ ለወታደራዊ ስትራቴጂ ነው ወይስ በምን ምክንያት ነው?
አመሰግናለሁ። እንግዲህ ምናልባት አሁን እያካሄድን ያለነው ውጊያ ማህበረሰቡ ያውቀዋል። የምናካሄደው ውጊያ መደበኛ ውጊያ አይደለም። የሽምቅ ውጊያ ነው የምናደርገው። በሽምቅ ውጊያ ጠላት ይደመሰሳል። ከተደመሰሰ በኋላ ስቦ ማስከዳት አለ። ስቦ ወደኛ ቀጠና አስገብቶ ከዛ በኋላ በጠላት ላይ ከፍተኛ የሆነ ኪሳራ እንዲደርስ የማድረግ ሂደት አለ። ይሄ ወታደራዊ ጥበብ እስከሆነ ድረስ ሁሉም ነገር ለህዝብ ይፋ አይደረግም። ነገር ግን ጠላትን በምታውቀው ቀጠና ስበህ ማስከዳት፣ ስበህ መምታት ይሄ ከዚህ በፊትም ያለ ስለሆነ ምናልባት በጠላት ቁጥጥር ስር ያሉ ቀጠናዎች ከዚህ በፊትም በቁጥጥሩ ስር ቢያደርጋቸውም ነገር ግን አይቆይባቸውም። ምክንያቱም ከፍተኛ የሆነ ኪሳራ የሚያስተናግድባቸው ቦታዎች ስለሆኑ፣ በዋናነት ግን ሳሲት ላይ እኛ በሚመቸን ቦታ ላይ ስበን ለማስገባት ሙከራ አድርገናል። ነገር ግን ሊገባ አልቻለም። ዛሬም ሳሲት ላይ ተከቦ እየተቀጠቀጠ ያለበት ሁኔታ ነው ያለ። ዙሪያውን በአራት ማዕዘን ተከቧል። ይህ ኃይል የማይወጣበትን ስትራቴጂ እየሰራን ያለንበት ሁኔታ ነው ያለ። ይህንን ወታደራዊ ስትራቴጂውን በዚህ ቃለ መጠይቅ ይፋ ማድረግ አልፈልግም እንጂ በጣም ብዙ ነገሮች አሉ። ጠላት ምናልባት ቦታዎችን ተቆጣጠርኩ፣ ከዚህ በፊት ፋኖ የተቆጣጠራቸውን ቦታዎች ተቆጣጠርኩ የሚል የሐሰት ፕሮፓጋንዳ ይነዛል። ለ2 ቀን ለ3 ቀን ሊቆጣጠራቸው ይችላል። ነገር ግን ትልቅ ግብአት እናገኝበታለን። አንደኛ ሰራዊት ይከዳል የሱ በተንቀሳቀሰ ቁጥር፣ ሁለተኛ ስቦ ለመምታት ምቹ የሆነ አጋጣሚ ስለምናገኝ የጠላት አከርካሪ የሚሰበርበትን አሰራር እየሰራን ስለሆነ በዚህ ልክ ማህበረሰቡ መገንዘብ መቻል አለበት። በዋናነት ግን መጀመሪያ ላይ እንደጠቀስኩልህ እኛ መደበኛ ተዋጊ አይደለንም፣ የሽምቅ ተዋጊዎች ነን። ጠላት ገስግሶ ሲመጣ የምችለውን አድርገህ አሁን እንግዲህ ወደኋላ ታፈገፍጋለህ ማለት ነው። ጠላት ሲሸሽ እንደዛ እያደረክ ምናልባት ወታደራዊ የሆኑ እንትኖችን እዚህ ላይ መዘርዘር ላይጠበቅብኝ ይችላል። በዛ ልክ ነው እና ምናልባት ማህበረሰባችን በዚህ ሊደናገር አይገባም። እሱ የያዘውን ቦታ እኛ እንይዝበታለን። እኛም የያዝነውን በአጋጣሚ ሊይዘው ይችላል። ነገር ግን ይዞት ይቆያል ማለት አይደለም። ስለዚህ በዚህ ልክ ጠላትን በሚመቸን መልኩ ስበን ለመምታት በምናደርገው ጥረት የያዝነውን ቦታ ሊይዝ ይችላል። እኛም እሱ የያዘውን ቦታ ይዘን ጠላትን ከፍተኛ የሆነ ኪሳራ እንዲደርስበት የምናደርግበትን ስልት እየነደፍን እንንቀሳቀሳለን ማለት ነው። በዚህ ልክ ነው ያለው።
ሻለቃ አበበ፣ እንግዲህ ዘመቻ ማዕበል ብሎ የአብይ አህመድ አገዛዝ ከፍተኛ ቁጥር ያለው ይሄንን ዘመቻ ደግሞ በዋናነት ፋኖን የውጊያ አቅሙን በማዳከም ከምንም በላይ ሲገልጹት ነበር። 10% ነው የቀረው። ያንንም በማጥፋት ለሚቀጥለው ትልቅ ግዳጅ ራሳችንን ማዘጋጀት አለብን የሚል በተለያዩ የአብይ አህመድ ጀነራሎች ሲገለጽ ነበርም። ዋና የዘመቻው ዓላማም ፋኖን ማጥፋት ነው። ብዙ ጊዜ ዘመቻዎችን እየሰየመ ይገባል። ነገር ግን አንዱም የተሳካ እንዳልሆነ በእርግጥ ይታወቃል። እንደው አጠቃላይ በዚህ በሰሞን ከሰኔ 18 ጀምሮ ዘመቻ ማዕበል ብሎ በከፈተው በተለያዩ የአማራ ቀጠናዎች ያገዛዙን እንደው እንደምንሰማው ደጋዳሞት የተሰማው ድል፣ በእብናት የተሰማው ድል፣ ወሎም እናንተም ሸዋም ያለው ነገር እጅግ አስደናቂ ነው። እንደው እንዴት ትገመግሙታላችሁ አጠቃላይ ሁኔታውን?
እሺ፣ አመሰግናለሁ። ምናልባት ከዚህ በፊት የነበሩ የበርካታ ዘመቻዎች ሰይሟል። ነገር ግን ቀቢጸ ተስፋ የሆኑ ዘመቻዎችን ከመሰየም ባሻገር አንድም ውጤት ያመጣባቸው ዘመቻዎች የሉ። እውነት ለመናገር እሱ ዘመቻ ባወጀ ቁጥር የኛ የትጥቅ አቅማችን የኛ የኃይል ግንባታችን በከፍተኛ ሁኔታ እየጨመረ እየጠነከረ የሚመጣበት አጋጣሚ ነው ያለው። እንደውም ዝም ሲል እኛ ኃይላችን አይገነባም። ለምን ትጥቅ አናገኝም? ዝም ሲል ዘመቻ ማዕበል መጣ፣ ዘመቻ ማዕበል ብሎ መጣ፣ ማዕበል ሆነን እየዋጥ ነው ያለበት ሁኔታ ነው ያለ። በነገራችን ላይ መሳይ እንደው አንድ እንድትገነዘበው የምፈልገው መሬት ላይ ያለውን ነገር ነው የምነግርህ። በዚህ ሰዓት ፋኖን ዘመቻ ማዕበል ብሎ ፋኖን የማጥፋት አቅም ያለው ኃይል የለም። በግልጽ የምነግርህ ብልጽግና ፋኖን የማጥፋት አቅም ቢኖረው ኖሮ ከዚህ በፊት ያጠፋው ነበር። ነገር ግን አሁን ፋኖን ማጥፋት አይደለም እንደው አንድ step እንኳን ወደኋላ ይሄ ፋኖ የያዘውን ትግል አንድ step እንኳን ወደኋላ ሊያስፈገፍገው የሚችልበት አቅም የለውም። ይህ ስርዓት አቅሙ የቀጠራቸው lobbyist ኦች በ social media እና በ mainstream ሚዲያው በርካታ የህዝባችንን የማወዛገቢያ ውሸት ፕሮፓጋንዳ ከመንዛት በዘለለ በውሸት ፕሮፓጋንዳ ሰራዊት ከዳ፣ በዚህ አካባቢ ይህን ያክል እጅ ሰጥ ይሄንን ይላል። ይሄ ውሸት ነው። ማህበረሰባችን እንዴ ምንድን ነው እያለ በጣም ነው የሚገረመው። ስለዚህ የውሸት ፕሮፓጋንዳ ከማቅረብ በዘለለ በውሸት ፕሮፓጋንዳ አዎ አቅም አለው። ነገር ግን የፋኖን ትግል አሁን ዘመቻ ማዕበል ብሎ ባወጀው ሂደት ወይም ባወጀው ልክ ፋኖን የማጥፋት አቅም የሌለው አቅመ ቢስ የሆነ ስርዓት እንደሆነ በዚሁ አጋጣሚ ልጠቅስ እፈልጋለሁኝ። መሳይ፣
እንግዲህ አሁን የአብይ አህመድ አገዛዝ የተለያዩ ስልቶችን እየተጠቀመ ነው። እንደሰማነው ከሆነ በዘመቻ ማዕበል የደረሰበትን ኪሳራ ለማገገምና የሚቀጥሉት ጊዜያትም እንደዚሁ ፋኖን በከፍተኛ ደረጃ ጥቃት ለመፈጸም የሚያስችል ስትራቴጂ እንደነደፈ ነው የሚሰማው። ለዚህም elite የሚባሉትን ጠንካራ ነው ብሎ የሚያምናቸውን የመጨረሻ መቺ ናቸው፣ ስርዓቱን ይጠብቃሉ ተብሎ ለመጨረሻ የተዘጋጁ ኃይሎቹን ሊያስገባም እንደሆነ፣ የኦሮሚያ ልዩ ኃይልን በመከላከያ ደረጃ የሰለጠኑ ናቸው። በትጥቅም ሆነ በማንኛውም የስልጠና ብቃት ልክ ከመከላከያ አንጻር የሚመደቡ ናቸው የኦሮሚያ ልዩ ኃይሎች። እነሱንም ወደ አማራ ክልል በማስገባት እንደከዚህ በፊት ሁሉ ለአንዴና ለመጨረሻ ጊዜ ፋኖን በማጥፋት አዲሱ ዓመት ላይ የፋኖን መጥፋት ደጋፊዎቼ አበስራለሁ አይነት እንቅስቃሴ መጀመሩንም ነው የሰማነው። በጎን ከኤርትራና ከትግራይ ካሉ የህወሓት ኃይሎች ጋርም ለመዋጋት ዝግጅት እያደረገ እንደሆነ ነው የሚገለጸውና አገዛዙ በግራ በቀኝም ከጦርነት ውጪ መፍትሄ የሚታየው እንዳልሆነ ነው እንግዲህ ብዙ አስተያየት ሰጪዎች እየገለጹ የሚገኙት። ቀጣዩን ሁኔታ እንዴት መግለጽ ትችላል? እንደ አንድ የፋኖ አመራር አብይ አህመድ በጦርነት መቆየት ነው የሚፈልገው።
ጦርነት የአስተዳደሩ እድሜ ማራዘሚያ አድርጎ ነው እየወሰደ ያለው። ይህንን ነገር እንዴት ነው ማሳጠር የሚቻለው? እንደው ምን ማለት ይቻላል ሻለቃ አበበ?
አመሰግናለሁ። በእርግጥ በቀጣይ አሁን አጠፋለሁ የሚለው ሂደት እንደው ምናልባት መድገም እንዳይሆንብኝ እንጂ ፋኖን የማጥፋት አቅም የለውም። እንዳልኩ አቅም ቢኖረው ኖሮ ከዚህ በፊት እኮ በርካታ የኮማንዶ ኃይሉን አለኝ የሚለውን የአየር ኃይልም አለኝ የሚለውን የባህር ኃይልም እግረኛ ኮማንዶም አስገብቷል፣ አየር ወለድ አስገብቷል። ነገር ግን ተውጦ ነው የቀረው። አሁንም ደግሞ በተመሳሳይ ከተለያዩ የሀገሪቱ ክፍሎች በልዩ ኃይል ስም የሰለጠኑ የመከላከያ ሬንጀር አልብሶ ሊያመጣቸው ይችላል። እዚሁ አማራ ክልል ይቀራሉ፣ አይወጡም። እኛም እንዲመጡልን ነው የምንፈልገው። በነገራችን ላይ ሙሉ የአማራ ህዝብ ይታጠቃል። ሙሉ የአማራ ህዝብ ራሱን የሚከላከልበት አቅም build የሚያደርግበትን ትጥቅ ያስታጥቁናል። ይሄ ደግሞ የሚሆነው ከተለያዩ ይህንን ስርዓት ደግፈው የሚመጡ ማናቸውም የስርዓት ወንበር አስጠባቂዎች አማራ ክልል ላይ ገብተው አይመለሱም። ምናልባት እድል ቀንቷቸው የሚመለሱ እንኳን ቢኖሩ እነሱም እንግዲህ በሰላም እጅ ከሰጡ ነው ማለት ነው። አሁን ወደፊት የምናየው ነው የሚሆነው። በጥቅሉ ይሄ ነው ብሎ እንደው ጉራ እንዳይሆንብኝ እንጂ አጠፋዋለሁ የሚለውን ሂደት ወደፊት በቀጣይ በተግባር መሬት ላይ ባለው ስራ የምናየው ይሆናል። በአጠቃላይ ግን ለደጋፊው ማህበረሰብ፣ ለውጭው የሚሆን ለሀገር ውስጡ ማህበረሰብ መሬት ላይ ያለው ታጋይ ጠንቅቆ ስለሚያውቀው ማለት ነው። ለደጋፊው ማህበረሰብ ግን በፍጹም በፍጹም የአማራ ፋኖ ሊያሸንፍ የሚችል ኃይል የለም። ለዚህም ትልቁን አንድነታችንን ምናልባት በቅርብ የምናበስረው ይሆናል ለህዝቡ። ከዛ በኋላ ግን ሁሉም የአንድነት መንፈስ በውስጡ እንደ እርሾ እየተብላላ ያለበት ሁኔታ ነው ያለ። አንድ ቀን ፈንድቶ የአማራ ህዝብ ወይም የአማራው ትግል አንድነት ፈጥሮ ይሄ ጠላት አይደለም ተኩሰንበት አንድ ሆነን አይደለም አፈሙዝ አዙረንበት በአንድነት የተነፈስን ቀን ስርዓቱ አማራ ክልል ላይ ከስሞ ነው የሚቀረው። የገባው አይወጣም። ምናልባት ውጭ ላይ ያለው የመትረፍ እድል ሊኖረው ይችላል የሚል እምነት ነው ያለኝ 100%። ይህንን ደግሞ ህዝባችን ጠንቅቆ ሊያውቅ ይገባል፣ የውጭ ማህበረሰብ። ሌላው በጣም የሚወዛገብበት አጋጣሚ አለ። አሁን የውጭ ማህበረሰብ የስርዓቱን የፕሮፓጋንዳ የውሸት ፕሮፓጋንዳዎች አንዳንድ social media ላይ የሚለቀቁ የውሸት ፕሮፓጋንዲስቶች በእነሱ busy የሚሆን ማህበረሰብ አለ። ይሄ ስህተት ነው። ስርዓቱ በአንድም በሌላም መልኩ እኛ ላይ የሐሰት መረጃዎችን በማውጣት በተለይ በፋኖ አመራሮች ላይ የሐሰት መረጃዎችን በማውጣት የትግሉ ደጋፊና የትግሉ አካል እንዲወዛገብ በማድረግ ረገድ ትልቅ ስራ ይሰራል። ወደፊትም ሲሰራ ቆይቷል። ወደፊትም ይሰራል። ነገር ግን መሬት ላይ ያለው ታጋያችን ይሄን ጠንቅቆ ያውቃል። ከመሬት ውጭ ያለው መሬት ላይ ከሌለው ታጋይ ውጭ ያለው ደጋፊው አካል ይሄ ስርዓት በሚሰጠው የውሸት ፕሮፓጋንዳ busy መሆን መቻል የለበትም። ይሄ ስርዓት create ባደረጋቸው የሐሰት ፕሮፓጋንዳ ማሰራጫ የሐሰት page ኦች የተለቀቁ መረጃዎችን እንዳለ ወስዶ አእምሮውን ማስጨነቅ መቻል የለበትም። ውሸት ነው፣ ውሸት ነው። ስለዚህ እውነታው መሬት ላይ ያለውን ትግል በአይነ ቁራኛ መከታተልና ከኛ ከፋኖ አመራሮች መሬት ላይ ያለውን የትግሉን ሂደት እውነታውን ማረጋገጥ እና በየፋኖ አመራሮች page ላይ የሚለጠፉ እውነታን የተንተራሱ ወይም ሙሉ በሙሉ መሬት ላይ ያለውን መረጃ በየ page ኣችን ስለምናስቀምጥ የደጋፊው ማህበረሰብ በስርዓቱ የ lobbyist የውሸት ፕሮፓጋንዳ busy ከመሆን በዘለለ ፋኖ ገጾችን መከታተል፣ ከዛ በኋላ የቀን ተቀን የአውደ ውጊያ ውሎችን መከታተልና እነዛን እውነታ ይዞ ትግሉን አብሮ በጋራ መቋደስ ያስፈልጋል የሚል እምነት ስላለኝ ይህንን ግልጽ ለማድረግ ያክል ነው። እንደው ምናልባት ከሰጠኝ አጀንዳ ውጭ ወጣው መሰለኝ። አመሰግናለሁ መሳይ።
በጣም ነው የማመሰግነው ሻለቃ አበበ። እንግዲህ ያለውን የአንድነት ሁኔታ በተመለከተ አሁንም የሚቀሩ ነገሮች እንዳሉ፣ ፋኖ በአንድነት ቢመጣ ኖሮ፣ ፋኖ በአንድነት ቢንቀሳቀስ ኖሮ የአብይ አህመድ አገዛዝ ከኢትዮጵያ ጫንቃ ላይ መወገድ በቻለ ነበረ፣ ምናልባትም ይህን ሁሉ ጊዜ አይኖርም ነበር የሚለው የብዙዎች አስተያየት ነው። እንግዲህ እዛ ላይ እየደረሳችሁ ወደ አንድነቱ እየመጣችሁ እንደሆነ ነው እየገለጻችሁ ያላችሁት። ያ ተስፋ የሚሰጥ ነገር ነው። ለማንኛውም በመጨረሻ የምታስተላልፉት መልእክትም ካለም፣ ክረምት ነው። በክረምቱ አገዛዙ ይህን ክረምት ከተሻገርኩ ፋኖ ስጋት ብዙም አይኖርም የሚል ነው። በክረምቱ እንግዲህ የእናንተ ወታደራዊ እቅዶችን በዝርዝር እዚህ ለመግለጽ አይደለም። ነገር ግን በዚህ አጋጣሚ ህዝቡ ማወቅ ያለበት ካለ፣ በዚህ በክረምቱ ጠብቁትም ድል ካለ፣ እነዚህን በመጨመር በመጨረሻ ምን ማለት ይችላል?
አመሰግናለሁ። እንግዲህ አንድነቱን በተመለከተ ሁሉም እየተነጋገረ ነው፣ እየተብላላ ያለ ነገር አለ። ይሄንን አውጥቼ አላሰጣውም። ከዛ በዘለለ ግን አሁን ክረምትን አጠፋለሁ ለአዲስ ዓመት አዲስ ብስራት ይዤ እመጣለሁ የሚለው የስርዓቱ ቀቢጸ ተስፋ ይልቁንስ ተገልብጦ በአዲስ ዓመት አዲስ ብስራት ፋኖ ይዞ መምጣቱ እንደማይቀር በዚሁ ለማህበረሰቡ ለደጋፊው ማህበረሰብ ማሳወቅ እወዳለሁኝ። ምናልባት የእሱ መቅበሪያ ወራቶች ሊሆኑ ይችላሉ። ምናልባት ከዚህ በኋላ በርካታ ድሎች የምንጎነጭባቸው ወይም የምንጎናጸፍባቸው ግንባሮች ከፊት ይታዩኛል። በዛ ልክ አመርቂ የሆኑ ድሎችን የምንጎናጸፍበትን ጊዜ ወደፊት የምናየው ይሆናል። በዛ ልክ ነው። በአጠቃላይ ግን ክብርና ሞገስ ለሰማዕቶቻችን ማለት ነው የምፈልገው። አመሰግናለሁ መሳይ።
ሻለቃ አበበ ሙላት የአማራ ፋኖ ህዝባዊ ድርጅት ምክትል ህዝብ ግንኙነት ኃላፊ፣ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ፣ ለነበረን ቆይታም በአንከር አድማጮች ስም ከልብ ነው የማመሰግነው። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ መሳይ።